بسم الله الرحمن الرحيم. قل أعوذ برب الفلق، من شر ما خلق، ومن شر غاسق إذا وقب، ومن شر النفاثات في العقد، ومن شر حاسد إذا حسد.
الحمد لله العزيز الوهاب مالك الملك والملوك ورب الأرباب، هو الذي أنزل على عبده الكتاب هدى وذكرى لأولي الألباب، وصلاة الله وسلامه وبركاته على من جاءنا بالقرآن العظيم أحسن كتاب، فتبين الرشد من الغي وظهر طريق الحق والصواب، انقشعت ظلمات الشك والارتياب، وصلى الله عليه وعلى آله وأصحابه الأكرمين خير أهل وأصحاب. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን እዝነቱ ሰፊና ቋሚ በሆነው፣ አርረሒም የእዝነቱን ውጤት ለሚገባቸው መኽሉቆች ባሉበት እንዲደርስ በሚያደርገውና ለምእምናንም የቅያም ቀን ልዩ እዝነት ባለው በአላህ ስም እንጀምራለን። በረካ እንዲያደርግልን እንዲያግዘን። ቁል አዑዙ ቢረቢል ፈለቅ፣ አንተ ነቢይ ሆይ እንደዚሁ የነቢይ ተከታይ የሆንክ በአላህ መታመን ሆይ በል አዑዙ እጠበቃለሁ በል ቢረቢል ፈለቅ የጎህና የንጋት ጌታ ፈጣሪ በሆነው በአላህ፣ እንደዚሁ ደግሞ የተፈልቃቂ ነገሮች ሁሉ አስገኝ በሆነው በአላህ እጠበቃለሁ በል። ሚን ሸሪ ማ ኸለቅ አላህ ከፈጠራቸው ፍጥረታት ክፋት ሁሉ፣ ወሚን ሸሪ ጋሲቅን ከሌሊትም ክፋትና አደጋ በረቡል ፈለቅ እጠበቃለሁ በል። ኢዛ ወቀበ ሌሊቱ በገባ ጨለማውን ይዞ በመጣ ጊዜ ሊከሰት ከሚችል ሊደርስብኝ ከሚችል ሸር አደጋና ክፋት በረቡል ፈለቅ እጠበቃለሁ በል። ወሚን ሸሪ ነፋታቲ ከተፊዎች እትፍ ከሚሉ ፊል ዑቀድ ቋጠሮዎች ላይ እትፍ ያሉ ድግምት ከሚሰሩ ድግምተኞች ሸርና አደጋ ክፋትም በረቡል ፈለቅ እጠበቃለሁ በል። ወሚን ሸሪ ሓሲድን ከምቀኛ ሸርና አደጋም እጠበቃለሁ በል። ኢዛ ሐሰደ ጥላቸው አነሳስቶት መቀኝነቱን ይፋ ባደረገ ተግባር ላይ ባዋለ ጊዜ ሊመጣ ሊደርስብኝ ከሚችል ክፋት በረቡል ፈለቅ እጠበቃለሁ በል ይላል አላህ ተባረከ ወተዓላ። ሱረቱ አልፈለቅ እንደ አንቀጾቹ ውስጡ ላይ ያሉ ፈዋኢዶች ቀላል የሚባሉ አይደሉም። አንቀጾቹ አምስት ብቻ ናቸው። ነገር ግን ውስጡ ላይ ያሉ መልእክቶች፣ ጥቅሞች፣ ዱዓዎች ለእያንዳንዱ ሙስሊም የሚያስፈልጉ ናቸው። አንገብጋቢ የሚባሉ ናቸው። ካለፉ ደርሶች መሃል አንዱ ላይ እንደጠቀስነው ዑቅባ የሚባል ሶሓቢ ለነቢ ዓለይሂ ሰላቱ ወሰላም ሱረቱ ዩሱፍን ሱረቱ ሁድን አስቀራኝ ባላቸው ጊዜ ዑቅባ ሆይ ከሱረቱ ሁድና ከሱረቱ ዩሱፍ ይልቅ ላንተ ጠቃሚ የሆነውን አትቀራም እንዴ በማለት ቁል አዑዙ ቢረቢል ፈለቅና ቁል አዑዙ ቢረቢ ናስን እንዲቀራ አድርገዋል። ነቢ መራሳቸው ዓለይሂ ሰላቱ ወሰላም የተለያዩ አጋጣሚዎችና ሁኔታዎች ሱረቱ አልፈለቅን ሱረቱ አናስን ይቀሩ እንደነበረ፣ ለልጅ ልጆቻቸው ይቀሯቸው እንደነበረ እንደዚሁ ደርሶች ላይ በተደጋጋሚ ገልጸናል። ዛሬ በአላህ ፈቃድ የሱረቱ አልፈለቅን ተፍሲር የምናጠቃልበት ደርስ ነው የሚሆነው። አልሓፊዝ አልቁርጡቢ ረሒመሁላህ ተዓላ ሱረቱ አልፈለቅን ሲፈስሩ هذه سورة دالة على أن الله سبحانه خالق كل شر وأمر نبيه أن يتعوذ من جميع الشرور ብለዋል። ከሱረቱ አልፈለቅ የምንረዳው የተለያዩ ሸር የሚባሉ መጥፎ የሚባሉ ነገሮች እንዲገኙ አላህ ተባረከ ወተዓላ መፍቀዱንና ነቢና ዓለይሂ ሰላቱ ወሰላም እመቶቻቸው ደግሞ አላህ ከዚህ ሸር እንዲጠብቃቸው እንዲጠይቁት እንዳዘዘ ከዚህ እንረዳለናል። ሸሮችና መጥፎ የሚባሉ ነገሮች እንዲገኙ አላህ ፈቅዷል። በመሰረቱ ባይወደውም አንዳንድ ከመስመር የወጡ የሳቱ አንጃዎች ወሚን ሸሪን ማ ኸለቅ ብለው አንድ ከስራ ጨምረው ቁርአንን ለማዛባት እንደሞከሩት ሳይሆን ትክክለኛ አቀራር ወሚን ሸሪ ማ ኸለቅ አላህ ከፈጠረው ሸር መጥፎ ነገር ከክፋቱ እጠበቃለሁ ብለን ነው ምንቀራው። አላህ መጥፎን አልፈጠረም፣ መጥፎ ራሱን የተገኘው ወይም ደግሞ የሰው ልጆች ራሳቸው ናቸው ክፉን መጥፎን ነገር ፈጥረው የሚሰሩት አንልም። የአህለ ሱና ወልጀማዓ አቂዳና እምነት ሁሉንም ነገር የፈጠረው አላህ ነው። ወላሁ ኸለቀኩም ወማ ተዕመሉን። መጥፎም ነገር የተፈጠረው በአላህ ፈቃድ ነው። መገኘቱን አላህ ፈቅዶ ሽቶ እንጂ በራሱ ጊዜ ምድር ላይ ሰማይ ላይ የሚከሰት ነገር የለም። ነገር ግን አላህ የፈጠራቸው ነገሮች ለሁለት ይከፈላሉ። የፈጠራቸው መሆናቸውንም ጭምር የሚፈልግ የሆኑ ነገሮች አሉ። የፈጠራቸው ነገር ግን ማይወዳቸው መደረጋቸውን ማይወዳቸው ነገሮች አሉ። ሸርን መጥፎ የሚባልን ነገር አላህ ፈጥሮታል። ነገር ግን ለሰው ልጆች አይወደውም፣ አይፈልገውም። ኩፍርን አላህ አይወድም፣ ውሸትን አላህ አይወድም፣ ስርቆትን፣ ሰው መግደልን፣ ያለ አግባብ ነፍስ ማጥፋትን አላህ አይወድም። አላህ ሸር የሚባሉ ክፋት፣ አደጋ የሚባሉ ነገሮችን እንዲፈጠሩ እንዲገኙ ፈቅዶ የሰው ልጆች ደግሞ ከዚህ መጥፎ ነገር ከሚያመጣው አደጋ አላህ እንዲጠብቃቸው እንዲጠይቁ ታዟል። በአንድ በኩል ኸይር ነው ማለት ነው። እንደው ራሱ መጥፎ ነገር መፈጠሩ ጥሩ ነው ባይባልም ከመጥፎ ነገር አላህን እንዲጠብቀን መጠየቃችን ለኛ ኸይር ነው፣ ዒባዳ ነው። ኢዛ ነቢን ዓለይሂ ሰላቱ ወሰላም ከሸር ሁሉ አላህ እንዲጠብቃቸው እንዲጠይቁ ታዟል። እኛንም አዞናል። ከሸር ከክፋት ጠብቀኝ ብለን መለመኑ ራሱን የቻለ ዒባዳ ነው ማለት ነው። ለምንድን ነው ሸሮች እንዲከሰቱ አላህ የፈቀደው ያደረገው? ምን ሕክማ አለው ሊል ይችላል የሰው ልጅ። ከሕክማው ከጥቅሙ አንዱ የሰው ልጆች ጌታቸውን ጠብቀኝ እያሉ እንዲማጸኑት ጌታቸውን እንዳይረሱ ለማድረግ ነው። ወከዛልክ አላህ ቁድራውንም ለማሳየት ነው። ያለ አላህ ጠባቂ የለም። የትኛውም የሰው ልጅ ራሱን በራሱ መጠበቅ አይችልም። ማንም ማንንም ሊጠብቅ አይችልም። ከብዙ ችግሮች፣ አደጋዎች ለመጠበቅ እንኳ ቢሞክሩ የሰው ልጆች ራሳቸውን ከሁሉ ነገር መጠበቅ አይችሉም። ሲተኙ የሚጠብቃቸው አላህ ነው። ካላሰቡት አቅጣጫ ሊመጣ ከሚችል አደጋና ችግር የሚጠብቃቸው አላህ ነው። ኢዛ ሱረቱ አልፈለቅ ላይ ሚን ሸሪ ማ ኸለቅ፣ አላህ ከፈጠረው ነገር ከክፋቱ ሁሉ ጠብቀኝ ብለህ ዱዓ አድርግ ብሎናል። የዚህ ሸር አላህ የፈጠራቸው የሸር ነገሮች ሁሉ የመጨረሻው ሐሰድ እንዲሆንም ሽቷል። ያኒ ሱረቱ አልፈለቅ ላይ ብዙ አይነት ሸሮች ተጠቅሰዋል። አላህ ከሸራቸው ይጠብቀኝ ብለን ምንጠይቀው የመጀመሪያው ከሁሉም አይነት ሸር ነው። ሁለተኛው ከሌሊት ሸር ነው። ሶስተኛው ከድግምተኛ ሸር ነው። አራተኛው ከሐስድ ሸር ነው፣ ከምቀኛ ሸር ነው። ለምንድን ነው አላህ እንዲጠብቀን ሸሮችን በቅደም ተከተል የጠቀሰን የመጨረሻው ከድግምተኛ ሸር ከምቀኛ ሸር ጠብቀኝ የተባለው ያለን እንደሆነ قال القرطبي رحمه الله تنبيها على عظمة وكثرة ضررها። መጨረሻ ከሐስድ ከምቀኛ ሸር ጠብቀኝ የተባለበት ምክንያት በምቀኝነት ምክንያት ሊደርስ የሚችለው ሸር ክፋትና አደጋ ብዙ ስለሆነ ከባድ ስለሆነ ነዋል። ከዛ መቀጠል ሐስድ ምቀኛ ሰዎች ጋር ያለ መልካም ነገር እንዲወገድ የሚመኝ፣ ሰዎች ጋር ጥሩ ነገር ሲያይ ደስ የማይለው የውስጥ በሽታ ያለበት ሰው عدو نعمة الله የአላህ ኒዕማና ጸጋ ጠላት ነው። ከአላህ ጋር በአምስት መልኩ ይጣላል፣ ይጋጫላል። የምቀኝነት በሽታ ያለበት ሰው ለሰዎች ኸይርን ማይመኝ፣ ሰዎች ጋር መልካምና ጥሩ ነገር ሲያይ ሚከፋው ሚያመው፣ ሰዎች ጋር ያለን ጥሩ ነገር ለማጥፋት ጥረት የሚያደርግ የአላህ ኒዕማ ጠላት ነው። ከአላህም በአምስት መልኩ ይጋጫል፣ ይጣላላል። አንደኛው ሰዎች ጋር ያለን መልካም ነገር ሁሉ በመጥላቱ ከአላህ ይጣላል። ሰዎች ጋር ያለን መልካም ነገር ጥሩን ነገር በመጥላቱ ከአላህ ይጋጫል። ሰዎች የአላህ ባሪያ ናቸው። የሚያስፈልጋቸውን የሚመጥናቸውን አላህ ነው የሚያውቀው። ለገሌ ይህ ያስፈልገዋል፣ ይህ ይመጥነዋል ብሎ በሰጠው ኒዕማ ላይ አንድን ሰው መመቅኘት ያ ኒዕማው እንዲጠፋ መመኘት የአላህን ተባረከ ወተዓላ ኒዕማ ጸጋ መጥላት ነው። ይህ አላህን ያስቆጣል። ሁለተኛ የአላህ ተባረከ ወተዓላ አከፋፈል ላይ ጣልቃ መግባት ነው። ለምንድን ነው ለገሌ እንደዚህ የሰጠኸው ማለት ነው፣ መቃወም። አሁም የቅሲሙነ ረሕመተ ረቢክ ነሕኑ ቀሰምና በይነሁም መዒሸተሁም ብላ የአላህን ረሕመት እነሱ ናቸው እንደሚያከፋፍሉት፣ እኛ ሪዝቃቸውን በሰዎች መካከል እንደከፋፈልነው ሁሉ ሌሎችንም ለሰዎች የሚመጥኗቸው የሚያስፈልጓቸው ነገሮችን እኛ እናውቃለን ብሏል። እንደው ነቢ ሙሐመድ ለምን ነቢይ ሆነ? ከመካ ትልልቅ ሰዎች አሊያ ደግሞ ከጣኢፍ ትልልቅ ሰዎች መሃል አንዱ ነበረ ነቢይ መሆን ያለበት አሉ የመካ ሙሽሪኮች። የመዲና አይሁዶች ደግሞ ከኛ ከአይሁዶች ዘር ነበረ ነቢይ መሆን ያለበት አሉ። አላህ ተባረከ ወተዓላ አላሁ አዕለሙ ሐይቱ የጅዐሉ ሪሳለተሁ፣ እነሱ አይደሉም ዋሕይ በያን የሚገባው ማን እንደሆነ የሚያውቀው አላህ ነው እንጂ እነሱ አይደሉም አለ። ኢዛ ለአንድ ሰው አላህ ሀብትን ስለሰጠው፣ ጥሩ ጥሩ ልጆችን ስለሰጠው፣ ዒልምን ስለሰጠው፣ ጃህን ስልጣንን ስለሰጠው መመቅኘት የአላህን ተባረከ ወተዓላ አከፋፈል መቃወም፣ ጣልቃ መግባት ነው። እንዲህ ማድረግ የለብህም ነበር ብሎ አላህን ተባረከ ወተዓላ መተቸት ነው። ሶስተኛው ሓስድ ምቀኛ ከአላህ የሚጣላበት መንገድ አነሁ ዳደ ፊዕል አላህ፣ የአላህን ተባረከ ወተዓላ ስራ ተጻሯል፣ ቢችል ለማስወገድ ለመቀየር ሞክሯል። አላህ ደግሞ ተባረከ ወተዓላ ስራው ላይ ማንንም ጣልቃ ማስገባት አይፈልግም። የፊተኛው የአላህን ተባረከ ወተዓላ አከፋፈል መጥላት ነው፣ መቃወም ነው። ሁለተኛው ለምን ይሄ ይሆናል ብሎ ለመቀየር መሞከር ነው። ምክንያቱም ብዙ ጊዜ ሓስድ ከተመቀኘ የተመቀኘው ሰው ጋር ያለውን ኒዕማ ለማስወገድ ጥረት ያደርጋል፣ ለማጥፋት ጥረት ያደርጋል። ትናንት ከኢብን ዓሹር ረሒመሁላህ ተዓላ እንደገለጽ ነው ምቀኝነት በሽታ ያለበት ሰው ከተመቀኘው ሰው ጋር ያለውን ኒዕማ ለማስወገድ በሮቹን መዘጋጋት ይሞክራል። አንዳንዴ ደግሞ ቀጥታ ኒዕማው ጸጋው እሱ ጋር ያለውን ሰው ማጥፋት ይሞክራል ብለው አላህ ተባረከ ወተዓላ ያስቀመጠውን የሰጠውን ኒዕማ ለማስወገድ በመሞከሩ ሌላ ከአላህ ተባረከ ወተዓላ የሚጣላበት መንገድ ነው። አራተኛው ከአላህ የሚጣላበት ሁኔታና መንገድ አላህ የወደዳቸው ሰዎችን አላህ ተባረከ ወተዓላ ያከበራቸው ሰዎችን ለማዋረድ ዝቅ ለማድረግ በመሞከሩ ከአላህ ይጣላል። አላህ ለገሌ እንዲህ አይነት ነገር ይገባዋል አህል ነው ብሎ የሰጠውን ሰው አየህ አይገባውም ለሱ ብሎ ለማጥፋት መሞከር የአላህን ተባረከ ወተዓላ ወሊ ለማዋረድ መሞከር ነው። አላህ ደግሞ መን አዛሊ ወልየን ፈቀድ አዘንቱሁ ቢልሐርብ ብሎ እኔ ወሊ የሆነን አካል አዳ ያደረገ እኔ እሱ ላይ ጦርነትን አውጃለሁኝ ይዘጋጅ ብሏል። በአምስተኛ ደረጃ ሓስድ ምቀኛ የሆነ ሰው ከጌታው የሚጣላበት ሁኔታ አነሁ አዓና ዐዱወሁ ኢብሊሳ፣ የአላህ ጠላት የሆነውን ኢብሊስን የተባበረ ነው ምቀኛ። የምቀኝነት በሽታ ያለበት ሰው ከጌታው ከሚጣላባቸው መንገዶች ከጌታው ከሚያጣሉ ሁኔታዎች አንዱ በምቀኝነቱ ኢብሊስን እየረዳ ነው፣ ኢብሊስን እያገዘ ነው። ለመጀመሪያ ጊዜ ሰማይ ላይ የተፈጸመ ወንጀል ምቀኝነት። ለአደም ስጁድ አድርጉ ሲባል አይ እኔ ስጁድ አላደርግም እንዲል ያደረገው ኢብሊስን ምቀኝነት። አደም ለምን ከኔ በልጦ እኔ ስጁድ አደርግለታለሁ፣ መላኢካ ስጁድ ለምን ያደርግለታል? ለመጀመሪያ ጊዜ ምድር ላይ የተፈጸመው ወንጀልም ነፍስ ማጥፋት ወንጀል፣ የግድያ ወንጀል። የዚህም ሰበቡ በሃቢልና በቃቢል መሃል የተፈጠረ ግጭት ነው። የግጭቱ ሰበብ ሐሰድ ነው፣ ምቀኝነት ነው። ለምን አላህ የሃቢልን ተቀበለው የቃቢልን ደግሞ ለምን እምቢ አለው? ሁለቱም ቁርባን አቅርበው ነበር ለአላህ። አላህ ተባረከ ወተዓላ የሃቢልን ተቀብሎ የቃቢልን አልቀበልም ብሎ ነበር። ለምን አላህ የኔን አልቀበል ብሎ የእሱን ተቀበለ በማለት በምቀኝነት ወንድሙን ገድሏል። ከዛ በኋላ በሚፈጸሙ የግድያ ወንጀሎች ልክ አላህ ተባረከ ወተዓላ የመጀመሪያው የአደም ልጅ ላይ ምድር ላይ የግድያ ወንጀልን የጀመረው ሰው ላይ ወንጀል ይጻፋል ብለዋል። ስንት መቶ ሺህ ስንት ሚሊየን ነፍሶች ሊጠፉ ይችላሉ። በእነዚያ ነፍሶች ልክ ለመጀመሪያ ጊዜ ምድር ላይ የነፍስ ማጥፋትን ወንጀል የጀመረው ሰው ላይ ይጻፋል ብሏል። ለዚህ ሁሉ ወንጀለኝነት የዳረገው ሐሰድና መቀኝነት ነው። ወከዛሊክ የመቀኝነት በሽታ ያለበት ሰው የኢብሊስን ተልእኮ ነው የሚያስፈጽመው። ወመን የተቢዕ ኹጡዋት ሸይጣን ፈኢነሁ የእሙሩ ቢልፈሕሻኢ ወልሙንከር እንዳለው አላህ ተባረከ ወተዓላ የሸይጣንን እርምጃ፣ መመሪያ፣ ምክር የተከተለ እሱ በመጥፎ ነገር ሁሉ ያዛል ብሏል። ሸይጣን በመጥፎ ነገር አዞት እንዲመቀኝ ስላደረገው ምቀኝነት ያለበት ሰው የኢብሊስ ረዳት ነው። ምቀኛ የሆነ ሰው፣ የምቀኝነት ችግር ያለበት ሰው ከሰዎች ጋር ባለው ግንኙነት ከሰዎች ጋር ሲገናኝ ሁሌ የበታችነት ስሜት ይሰማዋል። መላኢኮች ዘንድ የተረገመ ነው። ለብቻው በሚሆንበት ጊዜ ሀም ገም፣ ጭንቀት ያጠቃዋል፣ ውስጡ ይቃጠላል። አላህ ዘንድ ደግሞ ጥላቻና ውግዘትን እንጂ የሚያተርፈው የለም አሉ አልሓፊዝ አልቁርጡቢ ረሒመሁላህ ተዓላ። ለዚህ ነው ከሙፈሲሮች መሃል አንዱ አልሓሲዱ መምቁቱን መብጉዱን መጥሩዱን መልዑኑን ያሉት። ሐሰድ በሽታ ያለበት ሰው የተወገዘ ነው፣ አላህ ዘንድ የተረገመ ነው፣ ከአላህ ረሕመትም የራቀና የተባረረ ነው አሉ። ኒዳ እንዲህ አይነትን አላህ ተባረከ ወተዓላ የሚጠላው በሽታ ከውስጣችን ልናወጣ ከሐሲዶች ሴራ ጉዳት ጠብቀኝ እንደምንለው ሁሉ እኔንም ከሐሰድ በሽታ ጠብቀኝ ልንል ይገባናል። ሶስት አይነት ሰዎች ዱዓቸው መቅቡል አይሆንም። ሐራም የሚበላ፣ ሐሜት የሚያበዛና ለሙስሊም ወንድሙ ልቡ ላይ ጥላቻና ምቀኝነት ያለበት ሰው ተብሏል። ይህንንም ቁርጡቢ ረሒመሁላህ ተዓላ ተፍሲራቸው ላይ ጠቅሰዋል። አልኢማም ኢብን ጅዚ ረሒመሁላህ ተዓላ ተፍሲራቸው ላይ ይህን ሱራ ሲያጠናቅቁ በሐሰድ ዙሪያ ካነሷቸው ነጥቦች አንዱ የሐሰድ ደረጃዎችን ጠቅሰዋል። ሐሰድ ብዙ ደረጃ አሉ፣ ይለያያል። ከአንዱ ሌላኛው የከፋ ይሆናል። በአንደኛ ደረጃ መጥፎ የሚባለው ሐሰድ أن يحب الإنسان زوال النعمة عن أخيه المسلم وإن كانت لا تنتقل إليها፣ አንድ ሰው ጋር ያለ መልካም ነገር እንዲጠፋ መመኘት ነው። ወደ ራሱ እንዲመጣ ባይመኝም። አንድ አላህ ተባረከ ወተዓላ ኒዕማ የተለያየ አይነት ጸጋን የሰጠው ሰው ሲያይ ማሻአላህ አላህ ይጨምርለት ለእኛም እንደሱ ይስጠን ከራሕመቱ ማለት ሲገባው የተመቀኘው ካለው አካል እንዲጠፋ ብቻ መመኘት የከፋው የሐሰድ አይነት ነው። አንደኛ ደረጃ ላይ ያለው። ሁለተኛው የሐሰድ ደረጃ እየጠላው ካለው ሸሩን ክፋቱን የተመኘ ካለው አካል ኒዕማው ተነስቶ ወደሱ እንዲመጣ መመኘት ነው። የፊተኛው ከሚጠላው አካል ተነስቶ እሱ እንኳን እንዲጠቀምበት አይመኝም፣ ብቻ መጥፋቱን ነው የሚመኘው። ቢያጣው፣ ሀብት ንብረቱ ቢቃጠል፣ ልጆቹ ቢበላሹ፣ ስልጣኑን ክብሩን ቢያጣ እያለ መመኘት የከፋ ከሱ ተወስዶ ወደ እኔ መጥቶ ብጠቀምበት ለእኔ በሆነ እሱ ባዶ እጁን በቀረ ብሎ መመኘት ሁለተኛው ደረጃ ነው አሉ። እሱ ከደረሰበት ለመድረስ መስራት መጣር፣ ቢያንስ እንኳ እጁን አንስቶ የአላህ ከሰፊው ረሕመትህ ለእሱ እንደሰጠኸው ስጠኝ ማለት እየቻለ የመጨረሻ ደክሞ ሰንፎ የእሱን ወስደህ ለእኔ ስጠኝ እሱን ባዶ አድርገው ማለት የከፋው የምቀኝነት አይነት ነው አሉ። ሌላ በሶስተኛ ደረጃ የጠቀሱት በስም ደረጃ ሐሰድ ይባል እንጂ በትክክል ጊብጣ ቅናት ነው የሚባል። አንድ ሰው ጋር ያለን መልካም ነገር ለእኛም ለራሳችንም መመኘት ማለት ነው። የእሱ ሳይነካ ሙሉ በሙሉ ከሱ ብቻ ተነስቶ ባዶን እንዲቀር እሱ ባዶ እንዲቀርም ሳንመኝ፣ ከሱ ተወስዶ ለእኛ እንዲሆንም ሳንመኝ እሱ እንዳለ ሆኖ ለእኛ ተመሳሳይ አላህ እንዲሰጠን መመኘትም የሐሰድ አይነት ነው። ነገር ግን ከቃል አንጻር ነው ሐሰድ የሚባለው። ትክክለኛው አጠራሩ ጊብጣ ነው የሚባለው፣ ቅናት፣ መልካም ቅናት ማለት ነው። እሱን ለመጉዳት ማታስብበት አንተም በመቅናት ብቻ ውስጥህ ማይቃጠልበት የሆነ ተመሳሳዩን አግኝተህ ምትረካበት ምኞት መመኘት ማለት ነው። ይህ ታዲያ ለምንድን ነው አንዳንድ ሐዲሶች ላይ ሐሰድ የተባለው? በስም ደረጃ ስንኳ ለምን ሐሰድ ተባለ እንደሆነ አልኢማም ኢብን ተይሚያ ረሒመሁላህ ተዓላ በዚህ ዙሪያ መልስ ሰጥተዋል። መጥፎ የሚመኝ ሰው ሸርን ከሚመኝለት ኒዕማው እንዲወገድበት ከሚመኘው አካል ያለው ጸጋ እንዲወገድ እንዲያስብ ያደረገው ንያ የሚቀና ሰው ጋርም አለ። በመሰረቱ ሲጀምር እንዲህ አይነቱን ኸይር አስቦ የማያውቅም። መቼ የሆነ ሰው ጋር ስላየው ትዝ አለው። ከዛ ሰዓት ጀምሮ ተመኘ። ሁለቱም መነሻቸው አንድ ነው። የክፋት ቅናት ያለበትና ከሚመቀኘው አካል ኸይሩ እንዲወገድ የሚመኘውም ሰው የዚህ መጥፎ ንያው መነሻ የእሱ ሳይነካ ለራሱ ተመሳሳይ አላህ እንዲሰጠው የሚመኘውም ሰው የሐሳቡ መነሻ አንድ ነው፣ ተመሳሳይ። የሚለዩት መጨረሻ ላይ ሐሰድ ያለበት ሰው እንዲጠፋ እሱ እንዲያጣው ነው የሚመኘው። ጥሩ ነፍስ ያለው ጥሩን ነገር የሚመኝ የሆነ ሰው የእሱ እንዳለ ሆኖ ተመሳሳይ አላህ እንዲሰጠው ነው የሚመኘው። ነገር ግን ሁለቱም ለዚህ ምኞታቸው መነሻ የሆነው ራሱ መጀመሪያ አስቦት ማያውቀውን ሰው ላይ ስላየ ብቻ መነየቱ ሁለቱንም ሐሰድ የሚለው ያጋራቸዋል። የፊተኛው ባለ ኒዕማው እንዲያጣው መመኘቱ የተወገዘ ምኞት ነው፣ ሐሰድ ነው፣ ምቀኝነት ነው። የኢብሊስ የአይሁዶች መለያ ነው። እሱ ጋር ያለው ኒዕማ እንደተጠበቀ ሆኖ ተመሳሳይ ነገር ለእኔም አላህ እንዲሰጠኝ ብሎ መመኘቱ ችግር የለውም። ጥሩ ነው የሚባለው ሁለት አይነት ቅናቶች ሲሆኑ ነው። ላ ሐሰደ ኢላ ፊትነተይን ያሉትም ነቢ ለዚህ ነው። ሁለት ነገሮች ላይ እንጂ ሐሰድ የለም አሉ። የሚደገፍ ቅናት የለም አሉ። አንደኛው አላህ ተባረከ ወተዓላ ሀብትን ንብረትን ሰጥቶት በገንዘቡ የሚችለውን ሁሉ መልካምን ነገር የሚሰራን ሰው ስናይ ለእኔም እንደሱ ገንዘብ ኖሮኝ መልካም ነገር በሰራሁ ብሎ መመኘት ችግር የለውም። ሁለተኛ አላህ ዕልምን ቁርአንን ሰጥቶት ሌት ተቀን ቁርአን የሚቀራ በቁርአኑ በዲኑ የሚጠቀምን ሰው የሚጠቅምን ሰው አይቶ ለእኔም እንደሱ አላህ ዕልምን ቁርአንን በሰጠኝ ብሎ መመኘት ይቻላል፣ ጥሩ ነው ተብሏል። ከዚህ ውጭ ባሉ ነገሮች የሰውን ዞር ብሎ ማየት አስፈላጊ አይደለም። ወላ ተሙደነ ዐይነይከ ኢላ ማ መተዕና ቢሂ ሚንሁም ዘህረተል ሐያት ዱንያ ሊነፍቲነሁም ፊህ ብሏል። ምነው እሱ ጋር ያለው አይነት ነገር ለእኔም በኖረኝ ብለህ የምትመኘው ነገር ምን እንደሆነ አታውቅም። ውስጡ ምስጢሩ አንተ ጋር ሲመጣ አንተን ሊቀይርህ ሊጎዳህ ይችላል። ሊነፍቲነሁም ፊህ ብሏል። እንፈትናቸው ዘንድ የሰጠናቸውን ነገር ስታይ አይንህን ወደዛ እየላክ ደግመህ ደጋግመህ በቅናት መንፈስ አትይ ብሏል። እነዚህ ሁለት ነገሮች ላይ ግን መቅናት ይቻላል። እንደሱ ኸይር ልሰራበት ከማለት ጋር ራሱን ብቻ ሳይሆን የምትመኘው እንደሱ ኸይር ልሰራበት ብለህ መመኘት ይቻላል። ሐስድ በሶስት መልኩ ራሱን ይጎዳል አሉ ሲቀጥሉ ረሒመሁላህ ተዓላ። አንደኛው በሐስድነቱ በመቀኝነቱ ወንጀለኛ ይሆናል። ምክንያቱም ሐሰድ ሐራም ነው፣ የተከለከለ ነው በዲናችን። ነብዩ ሰለላሁ ዐለይሂ ወሰለም ወላ ተሐሰዱ ብሏል፣ አንዳችሁ ሌላኛውን እንዳይመቀኝ ብለዋል። ሌላኛው ሐዲታቸው ላይ ደግሞ ኢያኩም ወልሐሰድ፣ ምቀኝነትን ተጠንቀቁት። ምቀኝነት መልካም ስራን ሐሰናትን አጥቦ ያስወግዳል፣ በልቶ ይጨርሳል። እሳት ማገዶን እንጨትን በልቶ እንደሚጨርሰው ብለዋል። ስለዚህ ሐሰድ ሐራም ነው። አንድ ሰው የሐሰድን በሽታ መለያው ያደረገና ሰዎች ጋር መልካምን ነገር ሲያይ የተመቀኘ መልካሙን ነገር እንዲያጡት የተመኘ እንደሆነ በአንደኛ ደረጃ ወንጀለኛ ይሆናል። በዚህም ራሱን ይጎዳል። በሁለተኛ ደረጃ ከጌታው ጋር ያለው አደብ በመበላሸቱ ራሱን ይጎዳል። ምክንያቱም ሐሰድ ሐቂቃው አላህ ለአንድ ሰው የሰጠውን ኒዕማ መጥላት ማለት ነው። አላህ ያደረገውን ነገር መልካም ነገር መጥላት ከአላህ ጋር አለመከባበር ነው። ከአላህ ጋር አደብን ማበላሸት ነው። የአላህን ተባረከ ወተዓላ ውሳኔ መቃወም። በሶስተኛ ደረጃ ራሱን የሚጎዳበት ሁኔታ ወይም መንገድ ሁሌ ውስጡ ይታመማል አሉ። የሐሰድ በሽታ ያለበት ሰው ሁሌ ውስጡ ይታመማል፣ ሀም ገም ጭንቀት ይበዛበታል። ከዛ አስከትለው ፈነርገቡ ኢለላሂ አን የጅዐለና መሕሱዲነ ላ ሓሲዲና፣ አላህ ተባረከ ወተዓላ ምቀኛ አያድርገን የሚመቀኙት ያድርገናል። አላህ ተባረከ ወተዓላ ምቀኛ አያድርገን የሚመቀኙት ሰው የሚመቀኘው ያደርገናል። ለምን ያልካቸው እንደሆነ ፈኢነል መሕሱደ ፊ ኒዕመቲን ወልሓሲደ ፊ ከርቢና። ምቀኛ ሁሌ ጭንቅ ላይ ነው ያለው፣ መከራ ላይ ነው ያለው። ሰዎች የሚመቀኙት አካል ደግሞ ሁሌ ኒዕማ ላይ ነው ያለው፣ ደስታ ላይ ነው ያለው በማለት ግጥም አስከትለው የሐሰድን ጥናት አጠናቀዋል። ቃል ወኢኒ ለአርሐሙ ሑሳዲ ሊፈርጢ ማ ضመት ሱዱሩሁም ሚነል አውጋሪ ነዘሩ ሰኒዐ ላሂ ቢ ፈዑዩኑሁም ፊ ጀነቲን ወቁሉቡሁም ፊ ናሪያ። እኔ ጠላቶቼ ምቀኞቼ ያሳዝኑኛል፣ ውስጣቸው ላይ ያለው እሳት ያሳዝነኛል። አላህ ለእኔ ያደረገልኝን ነገር እያዩ አይናቸው ጀነት ያያል፣ ልባቸው ግን እሳት ነዋል። ስለዚህ ሐስድ ምቀኛ ያሳዝናል፣ የሚጎዳው እሱ ነው። ምቀኛ ሳይሆን የሚመቀኙት ያድርገናል። ወላክን በላጩ የተሻለው ዱዓ ምቀኛም አያድርገን፣ ሰዎች የሚመቀኙትም አያድርገን። ሁለቱም ضረር ነው። ሀከዛ ሁሉም የሰዎች ባህሪ እንደምንም ብለህ ልትቋቋመው ትችላለህ። ተሽለክልከህም ቢሆን ልታመልጠው ልትድነው ትችላለህ። የሐሰድ ባህሪ ሲቀራል የሐሰድ ችግር ያለበት ሰው በየትኛውም መልኩ ከሱ ልትገላገል ከክፋቱ ልትድን አትችልም፣ አንተ ጋር ያለው መልካም ነገር እስካልጠፋ ድረስ። ምክንያቱም እሱ አንተን የጠላው አንተ ላይ ሸር ያሰበው አንተ ጋር ኸይር ስላለን ኸይሩ እስካለ ድረስ የእሱ ጠላትነት አያቆምም አሉ። إذن አልኢማም ኢብን ጀዚ ረሒመሁላህ ተዓላ የሐሰድን መዘዝ የሐሰድን አይነት በተወሰነ መልኩ ጠቅሰዋል። ይህ እንዳለ ሆኖ ከሐሰድ መዘዝ አንዱ ሐሰድ ከአይሁዶች ጋር ያመሳስላል። ሐሰድ ከአይሁዶች ጋር ማመሳሰሉ ምንድነው ክፋቱ ያልን እንደሆነ ከካፊሮች መለያ የሆነን አንድን ባህሪ የተላበሰ ከካፊሮች መለያ የሆነ አንድን ተግባር የፈጸመ ከነሱ ይሆናል የቅያም ቀን ተብሏል። መን ተሸበሀ ቢቀውሚን ፈሁወ ሚንሁም ተብሏል። አይሁዶች ብዙ መጥፎ ባህሪዎች አሉባቸው። ከዚህ ከመጥፎ ባህሪያቸው አንዱ ሐሰድ ነው። ነቢን ተመቀኝተዋል፣ ሙስሊሞችን ተመቀኝተዋል። ሙስሊም ሲገናኝ ሰላም አለይኩም በመባባሉ ምቀኝነት ይሰማቸዋል። ሙስሊሞች ፋቲሓ ቀርተው ገይረል መግዱቢ ዐለይሂም ወለዳሊን በጀማዓ አሚን ሲሉ ይመቀኛሉ። ሙስሊሞች በሙሉ ቢከፍሩ ይመኛሉ። ወዱ ለው ተክፍሩነ ከማ ከፈሩ ፈተኩኑነ ሰዋአ ብሎ እነሱ እንደከፈሩት እናንተም ከፍራችሁ ተመሳሳይ አንድ አይነት እንድትሆኑ ተመኙ ብሏል። ሀከዛ ከሐሰድ መዘዝ አንዱ ሐስድ ራሱን ከሚጎዳበት ሁኔታ አንዱ ምንም እንኳ የተመቃኘው አካል ዘንድ ያለውን ኒዕማ በምቀኝነቱ ለማስወገድ ቢጥርም የአላህን ሕግ የሚሽር ማንም የለም። ሁሌ እንደለፋ፣ ሁሌ እንደደከመ፣ ሁሌ ራሱን እንዳሰቃየ ነው የሚኖረው። አላህ ከፈረደ ከሰጠ ላ ሙዐቂበ ሊሑክሚሂ ነው። የአላህን ፍርድ ይግባኝ ጠይቆ የሚሽር ማንም የለም። አንድን ሰው አላህ ካከበረው፣ ሀብት ከሰጠው፣ ክብር ከሰጠው ይህ ያላጀበውና ያላማረው አካል ራሱን እንደጎዳ ይኖራል እንጂ እገሌ ተመቀኝቷልና እኔ ሐሳቤን ቀይሬያለሁ፣ ውሳኔን ቀይሬያለሁ ብሎ አላህ ተባረከ ወተዓላ ምቀኛው የጠላው ግለሰብ ዘንድ ያለውን ኒዕማ ሊያጠፋው አይችልም። ይልቅ የሚጎዳው ራሱን። ኢብሊስ አደምን ተመቀኝቶ ስጁድ አላደርግም አለ። የአላህን ትእዛዝ በማመፁ በዚህ ምክንያት አደምን በመመቅኘቱ መቀኝነቱ ባመጣበት እምቢባይነት ምክንያት ከጀነት ተባሯል። ለዘላለም ጀነት አይገባም፣ ጀሃነም ነው የሚገባው። የተመቀኙት አካል ግን አደም ዓለይሂ ሰላም ምንም እንኳ ኢብሊስ ኋላ ላይ አሳስቷቸው በመቀኝነቱ ጎትቶ ወደ ምድር ቢያወርዳቸውም ኋላ ላይ አደም ከብረው ዝርያቸው በዝቶ ነቢዮችን፣ ዑለሞችን፣ ሷሊሖችን አፍርተው ምድርን በዒባዳ አድምቀው መጨረሻ ላይ አደም እስከነ ልጆቻቸው እስከ ሷሊሕ ልጆቻቸው ጀነት ይገባሉ። ኢብሊስ ግን ተዋርዶ ጀሃነም ይገባል። ስለዚህ የምቀኝነት ዳሩ ራስን መጉዳት እንጂ የአላህን ተባረከ ወተዓላ ውሳኔ ሊሽር አይችልም። ስለዚህ የተጋፋ ያለው ከማይገፋ አካል ጋር ነው፣ ከአላህ ጋር ነው ተባረከ ወተዓላ መቀየር የማይችለው ነገር ነው። ወከዛሊክ ከሐሰድ ክፋት አንዱ ሐሰድ ምቀኝነት ኢማንህ ሙሉ እንዳልሆነ ከሚያሳዩ ነገሮች መሃል አንዱ፣ ኢማንን ከሚያጎድሉ ነገሮች መሃል አንዱ ነው። ነብዩ ሰለላሁ ዐለይሂ ወሰለም አንዳችሁ ለሙስሊም ወንድሙ ለራሱም የወደውን መልካም ነገር እስካልወደደ ድረስ አላመነም ብለዋል። ላ ዩእሚኑ አሐዱኩም ሐታ ዩሒበ ሊአኺህ ማ ዩሒቡ ሊነፍሲሂ አይ ሚነል ኸይር። ለራሱም የወደውን መልካም ነገር ለሙስሊም ወገኑ እስካልወደደ ድረስ አላመነም ብለዋል።
ሐስድ የዚህን ተቃራኒ ነው ይዞ የሚዞረው። ሙስሊም ወንድሙ ጋር መልካም ነገር ባየ ቁጥር ውስጡ ይታመማል፣ መጥፋቱን ይመኛል። ከሙስሊም የሚጠበቀው ለወገኑ መልካም ነገር መመኘት ነው። ሐስድ ደግሞ የዚህን ተቃራኒ በማድረጉ ኢማኑ ጎደሎ እንደሆነ የሚያሳይ ባህሪ ነውና ኢማንን የሚያጎድልን በሽታ ከልቡ ሊያወጣ ጥረት ሊያደርግ ይገባዋል። ወሀከዛ ሐሰድ ከአላህ ተባረከ ወተዓላ እንድንርቅ፣ አላህን ተባረከ ወተዓላ እንድንረሳ ያደርገናል። የሐሰድ በሽታ ያለበት ሰው ሰፊውን የአላህን ኒዕማ በመርሳት ሰዎች ጋር ያሉ ኒዕማዎችን ሁሉ ዞሮ እያየ መመቅኘት ስራው ካደረገ ዱዓ ማድረግን ይረሳል። አላህ ጋር ያለውን ማያልቀውን ጸጋ ይዘነጋል። አላህ ምድር ላይ ላሉ ፍጥረታት በሙሉ የምኞታቸውን የፍላጎታቸውን ቢሰጥ ሁሉም የተመኘውን አግኝቶ ወደ ቤቱ ቢመለስ አላህ ዘንድ ያለው ኒዕማ መርፌ ባህር ውስጥ ገብቶ ሲወጣ የሚቀንሰውን ያክል አይቀንስም። ስለዚህ ሰፊ ኒዕማ ጸጋ ያለውን አላህን ረስቶ ከአላህ ዘንድ ማያልቅን ኒዕማ መለመን ትቶ አላህ ተባረከ ወተዓላ ከሰፊው ኒዕማ ቀንሶ የሰጠውን ሰው እየተከታተለ አላህን ይረሳል። በመመቅኘቱ የተመቀኘው ሰው ያለውን ኒዕማ አንስቶ ለራሱ ሊያደርገው አይችልም። ሁሉ ነገር በአላህ ቀደር ነው የሚሆን። ሐታ አልዓጅዘ ወልከሰል ብሏል ታቢዕዮች። ሁሉም ነገር በቀደር ነው፣ ጉብዝናና ስንፍና ሁሉ ሳይቀር ብለዋል። አንድ ሰው ጎበዝ የሆነው ለትልቅ ደረጃ የበቃው አላህ ተባረከ ወተዓላ አግዞት ነው፣ ወፍቆት ነው፣ ቀድሮለት ነው። እሱ ጋር ካለው ጥረት ጋር ተባብሮ ማለት ነው። ስለዚህ አንድ ሰው ራሱ ለፍቶ ደክሞ ውስጡ ላይ ባለው ጥረት አላህ ለትልቅነት ካላጨው ካላበቃው አንድ ሰው ጋር ያለን መልካም ኒዕማ ጸጋ በማየቱ ብቻ እንዲጠፋ በመመኘቱ ብቻ ኒዕማውን ሊያገኙ እሱ ሊያደርገው አይችልም። ይልቅ በዚህ በሚያቃጥለው ጊዜ ፋንታ ዱዓ ቢያደርግ የተመቀኘው ያለው አካል ለደረሰበት ማዕረግ ለመድረስ ቢሞክር ለሱ የተሻለ ይሆናል። ለዛ አላህ ተባረከ ወተዓላ ወላ ተተመነው ማ ፈደለ ላሁ ቢሂ በዕደኩም ዐላ በዕድ ብሏል። አንዳችሁን ከሌላችሁ ያስበለጠበትን ነገር ለኔ በሆነ ብላችሁ አትመኙ። ወስአሉላህ ሚን ፈድሊሃ ላይ አንቀጹ መጨረሻ ላይ አላህ እሱ ጋር ካለው ሰፊ ትሩፋት ኒዕማ ጸጋ ጠይቁት ብሏል። ወከዛሊክ ሐሰድ የአላህን ተባረከ ወተዓላ ኒዕማ ጸጋ እኛ ጋር ያለውን እንድንረሳ ያደርገናል። አንድን ሰው በሆነች ነገር ስትመቀኘው በሌላ በኩል አዙረህ ብታይ እሱ ጋር ካለው የተሻለ ኒዕማ አንተ ጋር ሊኖር ይችላል። የተመቃኘኸው ያለው ግለሰብ ጋር ያለው ኒዕማ ጸጋ ምን እንደሚያስከትልበት በዚህ ኒዕማው ምክንያት ምን አይነት ሁኔታ ላይ እንዳለ አታውቅም። አንተ ከሱ የተሻለ ህይወት ላይ ሁኔታ ላይ ልትሆን ትችላለህ። የሌሎችን ከፍ አድርገህ የራስህን ዝቅ አድርገህ ማየትህ አላህ አንተ ጋር ያስቀመጠውን የሰጠህን ኒዕማ እንድትረሳ ያደርግሃል። ሹክሩን እንዳትወጣ ያደርግሃል። ወከዛሊክ ከሐሰድ ክፋት አንዱ ሐሰድ ማህበረሰቡ ዘንድ ያሉ ጥሩና መልካም ነገሮች እንዳያድጉ እንዳይጎለብቱ የሚያደርግ በሽታ ነው። ሰዎች በተለያዩ መጃሎች አጋጣሚዎች ባደጉና ለስኬት በበቁ ቁጥር ምቀኞች ብቅ ያሉ የሚመቷቸው ከሆነ ማህበረሰቡ አያድግም፣ አይለወጥም፣ ኸይር አይበዛም። አላህ ተባረከ ወተዓላ ኒዕማውን የሰጣቸው ሰዎች ሁሉ ሐስድን ፈርተው ኒዕማቸውን ደበቅ ያደርጋል። ማህበረሰቡ ውስጥ ሐሰድ ባይበዛ ሐስድ ባይኖር አላህ ጸጋ የሰጣቸው ሰዎች ነፃ ሆነው ቢጠቀሙ ቢጠቅሙ ትውልድ ይጠቀማል፣ ኸይር ይበዛል። ሰዎች እገሌ ከደረሰበት ኒዕማ እኔም መድረስ እችላለሁ ብለው ከሱ ተምረው ጥረት ያደርጋል። ነገር ግን ኒዕማ ያላቸው ሰዎች ሐሰድን ሐስድን ፈርተው ኒዕማቸውን ደበቅ ካደረጉ ኒዕማ ያላቸው ሰዎችም ሊጠቅሙ የሚችሉትን ያክል መጥቀም አይችሉም። ከነሱ በተግባር ተምረው እነሱ ከደረሱበት መድረስ የሚችሉ ሰዎችም በሩ ይዘገባቸዋል። በመሆኑም ሐሰድ የሚጎዳው እየተመቀኙትን ያለው አካል ብቻ ሳይሆን ከዙሪያው ያሉ ሰዎችንም ሊጎዳ ይችላል ማለት ነው። እገሌ ጥሩ ተማሪ ነው ሲባል የመቀኘት በሽታ ያለባቸው ሰዎች ይህን ሰው እንደምንም ብዬ ከኔ በታች ማድረግ አለብኝ፣ ፈተና ላይ ጥሩ ውጤት እንዳያመጣ ቀስ አድርጌ ከሱስ ጋር ላስተሳስረው፣ እንዳያጠና ማታ እንዲያመሽ ላድርገው፣ በፈተና ወቅት በርትቶ በጊዜ ተኝቶ ነቅቶ ሌሊት ላይ እንዳያጠና ጫት ላስለምደው፣ ሲጋራ ላስለምደው፣ ከሴት ጋር እንዲጃጃል ላድርገው ብሎ ሚያሴር ሸረኛ አለ። ተምሮ ጥሩ ተማሪ እንዳይሆን የሚፈልግ። ወከዛልክ ንግዱ ዓለም ላይም አንድ ሰው ጥሩ የንግድ መንገዶችን ተከትሎ ስኬታማ ሲሆን ማይመቻቸው ደስ ማይላቸው ሰዎች አሉ። አሁን የነበረበት እሱ በሄደው መንገድ ሄዶ እሱ ከደረሰበት ለመድረስ መጣር መሞከር ነው። ለኸይር ነገር መሽቀዳደም። ኢዳ ከሐሰድ መዘዝ አንዱ ማህበረሰብን የሚጎዳ መጥፎ ባህሪ ነው። ሰዎች አንዱ ለሌላኛው ሸር እንዲያስብ የሚያደርግ ባህሪ ነው። ሙስሊም ለሙስሊም በል የትኛውም ለሰው ልጅ ኸይርን ሊያስብ መልካምን ነገር ሊመኝ ይገባዋል። መልካም ነገር ማንም ጋር ካየነው መቀጠሉን ልንመኝ፣ ጉድለት ካለበት ልናሟላው ይገባናል። መጥፎን ነገር ማንም ጋር ካየን ልናስወግደው ይገባናል። ይህን ከማድረግ በተቃራኒ ኸይርን ሰዎች ጋር ስናይ መወገዱን መመኘታችን የሙስሊም ባህሪ አይደለም። ግለሰብን ብቻ ሳይሆን ማህበረሰብንም ሀገርንም ጭምር የሚጎዳ ነው። ለዚህም ነው ሱረቱ አልፈለቅ ላይ አላህ ተባረከ ወተዓላ እንዲጠብቀን ከምንጠይቀው ነገሮች አንዱ ያውም ከላይ ወደ ከታች ወደ ላይ ወደ ዋናው ወደ ይበልጥ አስከፊውና ጎጂው ቅደም ተከተል ተቀምጦ መጨረሻ ላይ ወሚን ሸሪ ሐሲድን ኢዛ ሐሰድ የተባለ። ወሀከዛ ሐሰድ ጉዳቱ ዱንያ ላይ ብቻ አያበቃም። አንድ ሰው ውስጡ ላይ ባለ የሐሰድ በሽታ የሚመጣበት መዘዝ አኼራ ላይ እሳት ሁሉ ውስጥ ሊያስገባው ይችላል። አንድ ሰው በሚመቀኝበት ጊዜ የተመቀኘው አካል ላይ የተለያዩ ነገሮችን ሊቀጥፍ ይችላል። ስሙን ሊያጠፋ ይችላል። የሌለበትን ሊለጥፍ ይችላል። ይህ ደግሞ የተበደለው አካል አኼራ ላይ ከሐሰናቱ እንዲወስድ ያደርገዋል። ምቀኛ የሆነው አካል ሐሰናት ከሌለው፣ መልካም ስራ ከሌለው በሐሰዱ ምክንያት ከዋሸባቸው ከቀጠፈባቸው ሰዎች ወንጀል ተወስዶ እሱ ላይ ተጥሎ ተጭኖ ጀሀነም እንዲገባ ያደርገዋል። ወሀከዛ ሐሰድ ከሲሕር ጋር በተወሰነ መልኩ ግንኙነት አለ፣ ተቀራራቢ ነው። ሐሰድም ሲሕርም በድብቅ ሰዎች ላይ ጉዳትን የሚያደርስ ስውር የሆነ በሽታ ነው። ወከዛሊክ ሐሰድም ከሐሲዱ በድብቅ ግለሰቦች ላይ ጥቃት የሚያደርስ ውስጣዊ የሆነ በሽታ ነው። ለዚህም ነው አንዳንድ በዘመናችን ያሉ ሙፈሲሮች إنه كإشعاع غير مرئي ያሉት፣ ሐሰድ የማይታይ ጉዳት የሚያደርስ ጨረር ነው ያሉት። የሐሰድ በሽታ ማይታይ ሰዎች ላይ ጉዳት የሚያደርስ ጨረር ነው ያሉት። ከምቀኛው ልብ በመውጣት የሚመቀኙት አካል ላይ የተለያዩ ጉዳቶችን ሊያደርስ የሚችል ነው። እየተመቀኘ ያለው አካል ውስጡ ከልክ በላይ ሲቃጠል የሚመቀኘውን አካል ለማጥፋት ለመግደል የሚሞክርበት በሽታ ነውና ይህ ከሲሕር ከድግምት ያመሳስለዋል። ይህ እንዳለ ሆኖ ሐሰድ ከአይን ወይም ከአይን ናስ የከፋ በሽታ ነው። እንደዚሁ ደግሞ በሐሰድ የመጠቃት እድልም ከአይን ናስ የሰፋ ነው። አይን ናስ ብዙ ጊዜ በአይን የሚያጠቁትን ሰው ሲያዩ ነው ሊያጠቃ የሚችለው ብዙ ጊዜ፣ አብዛኛውን ጊዜ። አንዳንዴ በወስፍ ብቻ እገሌ እንዲህ አይነት ጥሩ ነገር አለው ተብሎ በመነገር ብቻ የአይን ችግር ሊከሰት ይችላል። ነገር ግን አብዛኛው የአይን ችግር የሚከሰተው ሲያዩ ነው። ሐሰድ ግን ባያዩም በልብ ብቻ ኸይሩን በመጥላት ሊፈጸም ይችላል። ኢብን ዑተይሚን ረሒመሁላህ ተዓላ ተፍሲራቸው ላይ ማንኛውም ሐሲድ ሲመቀኝ ወይም ደግሞ ማንኛውም ሰው የአይን ችግር ሲደርስበት የአይን ችግርን ያስከተለው አካል ውስጡ ላይ ሐሰድ ኖሮ ነዋል። በአይኑ የበላውን አካል ኸይሩን ሲጠላ ነው፣ ሲመቀኘው ነው የሐሰድ በሽታ ሊከሰት የሚችለዋል። በሐሰድ ምክንያት በአይን በልቶ የሞትን ችግር ሊያስከትል፣ የህመምን ችግር ሊያስከትል፣ አልፎ ሁሉ የእብደትን ችግር ሊያስከትል ይችላል። ከሰው አልፎ ሐስድ ሐዲድን ብረትን ሊያጠቃ ይችላል። መቀኝነቱ ከአይን ጋር ተጣምሮ በሰላም የሚሰራን መኪና ሁሉ በማያውቁት ምክንያት እንዲበላሽ ሊያደርግ ይችላል። ጥሩ ያመርት የነበረ መሬት ሁሉ ምርቱ እንዲቀንስ ሊያደርግ ይችላል። ሙያ ያላቸው ሰዎች ሙያቸው እንዲጠፋቸው፣ ጥሩ ገበያ ያላቸው ሰዎች ገበያ እንዲጠፋባቸው ሊያደርግ ይችላል። ምግብ የሚጣፍጥላቸው እህቶች አሉ፣ እናቶች አሉ። ለምንድን ነው ሁሌ የእሷ ምግብ እንደዚህ የሚጣፍጠው? ሰዎች በተገናኙ ቁጥር ስለ እሷ ምግብ የሚያወሩት ብለው የሚመቀኙ አሉ። ማሻአላህ አላህ ይጨምርላት፣ ለእኔም እንደሱ አይነት እጅ ይስጠኝ በማለት ፋንታ የሚመቀኙ አሉ። ከዛ በኋላ የምግብ አሰራር በሩ ሁሉ ይጠፋባቸዋል። ቅመም ቢጨምሩ ምን ቢያደርጉ የድሮ ሙያቸውን ማግኘት ማምጣት አይችሉም። ይሄ የሐሰድ ውጤት ነው። ከዛልክ በልጅ አያያዝ የሚቀኑ የሚመቀኙ አሉ። የገሌ ልጆች ሷሊሕ ናቸው፣ የሚያኮሩ፣ ሰውን ቀና ብለው ማያዩ፣ እንዴት ነው የሱ ልጆች እንደዚህ የሆኑት የሚሉ አሉ። መቀኝነቱ ስራውን ሰርቶ ልጆች የሚበላሹበታል። ጌታ እጅግ በጣም ሰፊ የሆነ ብዙ መልኩ ደረርን ኸጠርን የሚያደርስ በሽታ ነው። ከዚህ አላህ እንዲጠብቀን ሌት ተቀን ልንጠይቅ ይገባናል። ምቀኝነትና አይን የሚያገናኛቸውም የሚለያቸውም ነገር አለ። ሁለቱም አንድ የሚያደርጋቸው ምቀኝነትም የአይን ችግርም መነሻቸው ቆሻሻ ነፍስ ነው። ነፍሱ የቆሸሸ ሰው ነው ምቀኛም ሊሆን የሚችለው በአይኑ ችግር ሊያደርስም የሚችለው። ውስጡ ንጹህ የሆነ ሰው ሰዎች ላይ በምቀኝነቱ በአይኑ ብዙ ችግር ሊያደርስ አይችልም። ምንም እንኳ የሐሰዱ ችግር የአይን ያክል ባይሆን ሐሰድን ከአይን የሚለየው ሐሰድ ሩቅም ሆኖ ሊያጠቃ የሚችል መሆኑ ነው። የሐሰድ ሰበቡ ምንድን ነው? መነሻው ምንድን ነው? አንድ ሰው ሐስድ የሚሆነው በሐስድነቱ ግለሰብን፣ ማህበረሰብን፣ ሀገርን የሚጎዳው ለምንድን ነው ያለን እንደሆነ የሱረቱ አልፈለቅን ሰበብ ወይም ሰበብ ኑዙልን ከሱረቱ አልፈለቅ ጋር ተያያዥ የሆኑ ቡኻሪ፣ ሙስሊም ከእናታችን አይሻ የዘገቧቸው ቅሷዎችን ስናጠና ሁለት ምክንያቶችን እናገኛለን። አንደኛው የሚመቀኙትን አካል መናቅ ነው። ሁለተኛው በራስ መደነቅ ነው። ከዛ በኋላ ሊዘረዘሩ የሚችሉ ብዙ የምቀኝነት ሰበቦች አሉ። ነገር ግን ስንጨምቀው ወደ እነዚህ ወደ ሁለቱ የሚመለስ ነው። አንደኛው የሚመቀኙትን አካል ኸይሩ ኒዕማው እንዲጠፋ የሚመኙለትን አካል መናቅ ነው። ሁለተኛው በራስ መደነቅ ነው። ኢብሊስ ለአደም ስጁድ አላደርግም ያለበትን ምክንያት ሲጠቅስ أنا خير منه ብሏል። ይሄ በራስ መደነቅ እኔ ከአደም እሻላለሁ በልጣለሁ፣ ለሱ ስጁድ አላደርግም አለ። በምን መልኩ ነው ከአደም የምትሻለው አንተ ኢብሊስ ብለህ ስትጠይቀው خلقتني من نار وخلقته من طين አለ። እንደው በራሱ የተደነቀበት ሌላውን የናቀበት መንገድም አግባብ አለም፣ ትክክል አይደለም፣ አላዋቂነት ነው። ሁሌ በራስ መደነቅ አቅልን ከሐቂቃ ይጋርደዋል። ሁሌ በራሱ የሚደነቅ ሰው በማያውቀው በሌለው ነገር ነው የሚጎረረው፣ ራሱን ከፍ የሚያደርገው። ዝቅ ቢል ሊደርስበት ከሚችለው ደረጃ እንዳይደርስ ያደርገዋል አላዋቂነቱ። እሱ ግን ያወቀ መስሎት ሌላውን እየናቀ ነው። أنا خير منه እኔ ከአደም እሻላለሁ እበልጣለሁ ስጁድ አላደርግም ያለው እሱ ከእሳት ስለተፈጠረ በሱ አስተሳሰብ በሱ እምነት ከጭቃ እሳት የሚሻል መስሎት ነው። ሐቂቃው ግን ጭቃ ከሌለ አፈር ከሌለ እሳት ዋጋ የለውም፣ አይጠቅምም። አፈር ያለማል፣ ጭቃ ያለማል፣ እሳት ያወድማል። የኢብሊስ ስራም ይሄው ነው የሆነው፣ ማውደም፣ ሰዎችን መጉዳት ነው። إذا أنا خير منه እኔ ከሱ እሻላለሁ ሲል ሲጀምርም የሚሻልበት ሁኔታ የለም። የማይሻል ከመሆኑ ጋር እሻላለሁ ብሎ ማሰቡ ራሱ ሌላ ድክመቱን ጉድለቱን የሚያሳይ ነው። وهكذا በራሱ መተማመኑ መደነቁ፣ ሌሎች ከሱ ከፍ እንዲሉ አለመፈለጉ፣ ወከዛሊክ ሰዎች ከኔ ይብቃቃሉ እኔን ጥለውኝ ያልፋሉ ብሎ ማሰብም የሐሰድ ሰበብና መነሻ እንደሆነ፣ አምባገነንነትና ሁሌ የበላይነትን መመኘትም ማንም በየትኛውም መስክ ላይ ከሱ እንዲበልጠው አለመፈለግም የሐሰድ ሰበብና መነሻ እንደሆነ ጠቅሰዋል። ወሀከዛ ሐሰድን ከሚቀሰቅሱ ነገሮች አንዱ ضዕፈል ሂማን የወኔ መውረድ ነው። የውስጥ ደካምነት በርትቶ ጠንክሮ ጎብዞ መስራትና እየተመቀኙት ካለው አካል መብለጥ እየተቻለ እዛ ደረጃ መድረስ አልችልም፣ እኔ ሰነፍ ነኝ፣ ደካማ ነኝ፣ ግን እኔ ማልችለውን ነገር ሰዎች ሲችሉ ማየት አልፈልግም ብሎ ማለት ደካማነት ነው። ጠንካራ ነጋዴ ካየህ እንደሱ ነግድ። ጠንካራ ጎበዝ ተማሪ ካየህ እንደሱ ጠንካራ ጎበዝ ሁን። ጥሩ የቤተሰብ መሪ የጥሩ ልጆች አባት ካየህ እንዴት አድርጎ ልጆቹን ኮትኩቶ አሳድጎ ነው ለዚህ ያበቃው ብለህ ተማር፣ ተመራመር፣ ጠይቅ፣ እዛ ለመድረስ ሙከራ አድርግ እንጂ ኸይርን ማየትም አልፈልግም ማድረግም አልፈልግም ማለት ስንፍናና ድክመት ነው። እነሆ ሐሰድ የመጀመሪያው ሰማይም ላይ ምድርም ላይ የተከሰተ ወንጀል ከመሆኑ አንጻር የአይሁዶች የሙሽሪኮች መለያ ከመሆኑ አንጻር የቁርአን መጨረሻ አካባቢ ላይ ካሉ ሱራዎች አንዷ የሆነችው ሱረቱ አልፈለቅ ላይ ከሷ ውስጥም የመጨረሻው አንቀጽ ላይ አላህ ተባረከ ወተዓላ ከምቀኛ ሴራ እንዲጠብቀን ዱዓ እንድናደርግ ታዘናል። በሐሰድ የተጠቃ ሰው ምንድን ነው ማድረግ ያለበት? መድኃኒቱ ምንድን ነው የሚለውን ስናይ በመጀመሪያ ደረጃ የሐሰድ በሽታ ያለበት ሰው፣ መቀኝነት ያለበት ሰው በመቀኝነቱ ካጠቃው ሰው የበለጠ፣ በአይንናስ ከተጎዳ ሰው የበለጠ፣ በልክፍት ከተጎዳ፣ በሲሕር ከተጎዳ ሰው የበለጠ ሕክምና የሚያስፈልገው የሐሰድ በሽታ ያለበት ሰው። ምክንያቱም ሌሎች አሁን የጠቀስናቸው አይነት ችግሮች ግልጽ የወጡ ችግሮች ናቸው። ሰው ያዝንላቸዋል። እነሱን ለማሳከም ለመገላገል ብዙ ጥረት ይደረጋል። የሐሰድ በሽታ ያለበት ሰው ውስጡ ላይ ተቀብሮ ነው ያለው። የሚቃጠለው እሱ ብቻ ነው። የሚጎዳው እሱ ብቻ ነው። እንደ እሳት የሚቃጠለው እሱ ብቻ ነው። ይሄን ወደ ተግባር ካዋለው ነው፣ ወደ ውጪ ካወጣው ነው ሌሎች ሊጎዱ የሚችሉት። ስለዚህ የሐሰድ በሽታ ያለበት ሰው ራሱን ለማዳን ጥረት ሊያደርግ፣ የሐሰድ በሽታ ያለበትን ዘመድ ጓደኛ የሚያውቅ ሰውም በሚችለው ያክል ለሕክምና ሊጋብዘው ሊያነሳሳው ይገባል። የሐሰድ መድኃኒቱ ሁለት ነው። የሐሰድ በሽታ ያለበት ሰው በሁለት ነገሮች ራሱን መፈወስ፣ ውስጡ ላይ ያለውን እሳት ማብረድ፣ ሰላም የነሳውን ነገር ማስወገድ፣ ሐዘኑን፣ ጸጸቱን፣ ቁጭቱን ማጥፋት ይችላል። አንደኛው ዒልም ነው። ሁለተኛው ዐመል ነው። ማወቅና መስራት፣ ማወቅና መተግበር ነው ባጭሩ ሲጠቀለል ማለት ነው። ምንድን ነው ማወቅ ያለበት? የሐሰድ በሽታ ፈውስ የሆነ እውቀት ምንድን ነው ያለን እንደሆነ ሁሉም ሰዎች ጋር ያለ ኒዕማው ጸጋው ምንም ይሁን ዱንያዊም ይሁን አኼራዊም ይሁን የግልም ይሁን የህዝብም ይሁን ኒዕማና ጸጋ ከአላህ መሆኑን ማመን፣ አላህ አስቀድሞ የጻፈለት የወሰነለት እንደሆነ ማመን፣ አላህ የወሰነውን የከተበውን ነገር ማንም መሻር፣ መሸርሸር፣ መሰረዝ እንደማይችል ማመንና እሱ መመቅኘቱ ምንም ነገር እንደማይቀይር ወደፊት ወደኋላ እንደማያደርግ ጠንቅቆ በማወቅ መመቅኘቱ እሱን እንጂ ማንንም እንደማይጎዳ አልፎ ሁሉ ከአላህ እንደሚያጣላው የአይሁድን የኢብሊስን ባህሪ እንዲላበስ እንደሚያደርገው በማወቅ ይሄም ባህሪ ከራሱ ላይ ማስወገድ ይችላል። ጉዳቱ ለሱ ብቻ ነው። ይሄም ማወቅ አለበት። ዱንያ ላይ ድብርትን፣ ጭንቀትን፣ የውስጥ ህመምን፣ ከሰዎች መጣላትን፣ ሰዎች ዘንድ መወገዝን፣ አኼራ ላይ ደግሞ ቅጣትን እንደሚያስከትልም ማወቅ ነው። በቀደር የተሰጠን ነገር መቀየር እንደማይቻል ካወቀ፣ በሐሰድ በዱንያም በአኼራ የሚጎዳው በዋነኝነት እሱ እንደሆነ ካወቀ ሐሰድን መገላገል ከሐሰድ መፈወስ ይችላል። አስከትሎ ስራውን ከሰራ የፊተኛው ማወቅ ነው። ሁለተኛው መስራት ይጠበቅበታል። ስራው ከነፍስ ጋር የተያያዘ ነው። ነፍስያውን መታገል አለበት። የሐሰድ ተቃራኒ የሆነውን ቅንነት፣ ለሰዎች መልካም ማሰብ፣ ማንም ጋር መልካም ነገር ሲያዩ መደሰትን ለነፍሱ ሊያስተምራት ይገባል። ሰዎች ጋር ኸይርን ነገር ሲያይ ነፍስያው ይሄን ኸይር እንዲጠላ ስትመኝ የተመቀኘው አካል ላይ ጥቃት ለማድረስ ሲያስብ ራሱን ዝቅ ሊያደርግ በሐሰዱ ምክንያት የሚመጣበትን ክፋት አውቆ አስቦ ከመጥፎ ሐሳቡ ሊታቀብ አላህ ተባረከ ወተዓላ ለእኔ ኸይር ቢሆን የተሻለ ይሰጠኛል ብሎ አስቦ አላህን ሊለምን ይገባል። ኒዕማው ከሱ ተወስዶ ለእኔ ቢሰጠኝ እንደው የሱ ኒዕማ ቢጠፋ ብሎ ከመመኘት እንዲህ አይነት ስሜት ውስጡ ላይ ሲፈጠር አላህ ሆይ የተሻለን ስጠኝ፣ ፈድልህ ኒዕማህ ሰፊ ነው ሊል ይገባዋል። ከዚህ ሁሉ አልፎ የተመቀኘውን አካል ሊጎዳ ሊያጠቃ ነፍስያው ካሰበች ነፍሱን አሸንፎ ለተመቀኘው አካል መልካምን ነገር ሊያደርግ ይገባል። ይሄ ከባዱ መድኃኒት ነው። የሚመረው፣ የሚያስቸግረው፣ የሚከብደው መድኃኒት ይሄ ነው። የሚመቀኙትን አካል በመጉዳት ፋንታ ለሚመቀኙት አካል መልካም ነገር ማድረግ። ነፍስ እንደ ሕፃን ናት። ያስለመዷትን ትለምዳለች። ሸርን ካስለመድካት ሸር ትለምዳለች፣ ይዘውም ታድጋለች። መልካምን ነገር ካስለመድካት መልካምን ትለምዳለች። የተመቀኙትን አካል ከሱ ኒዕማውን ለማጥፋት በመሞከር ፋንታ ለሱ መልካምን ነገር ማድረግ ምቀኝነትን ያበርዳል። የምቀኝነትን በሽታ ከውስጥ እንዲጠፋ ያደርገዋል። አልሙእሚኑ የግቢጥ ወልሙናፊቁ የሕሲድ ተብሏል ሐዲስ ላይ ፊማ ሩዊ አን ነቢይ ሰለላሁ ዐለይሂ ወሰለም። ሙእሚን ይቀናል፣ ለራሱ መልካምን ነገር ሰዎች ጋር ካየ ይመኛል፣ ያ ሳይጠፋ። ሙናፊቅ ደግሞ ይመቀኛል፣ ኸይርን ከሰዎች ላይ ለማጥፋት ይሞክራል ተብሏልና እዛ ደረጃ የሙናፊቅነት ደረጃ መውረድን ለራስ መመኘት ትልቅ የሆነ ውርደት ነው። በምቀኛ የተጠቃ ሰው ምንድን ነው ማድረግ ያለበት? የፊተኛው የምቀኝነት በሽታ ያጠቃው ሰው ለራሱ የሚጠቀመው መድኃኒት ነው። ምቀኛን የሚፈራ፣ ምቀኞች የበዙበት፣ የምቀኛን ሸር የፈራ ሰው ምንድን ነው ማድረግ ያለበት የሚለውን ስናይ በመጀመሪያ ደረጃ ሱረቱል ፈለቅን አዘውትሮ መቅራት። ሱረቱል ፈለቅ ላይ አላህ ከጠቀሳቸው ጠብቀኝ ብላችሁ ጠይቁኝ ብሎ ከነገረን ሸሮች አንዱ የሐስድ ሸር ነው። ومن شر حاسد إذا حسد የሚለውን ልንደጋግም ይገባናል። ሁለተኛ በአላህ ልንመካ ይገባናል። ትክክለኛ ተወኩል ልናደርግ ይገባናል። ሶስተኛ ተቅዋን ልናረጋግጥ ተቅዋን ልናጠነክር ይገባናል። አላህን ተባረከ ወተዓላ በሁሉም ነገር ልንፈራ። ومن يتق الله يجعل له مخرجا። ቀደም ሲል እንደጠቀስነው ብዙ ኒዕማ ጸጋ ያላቸው ሰዎች ጸጋቸውን ይፋ ማድረግ ፈርተው አፍነው ይይዛሉ። ሐሰድን ፈርተው፣ መቀኛን ፈርተው ኒዕማቸውን ግልጽ ቢያደርጉት ራሳቸውን ብዙ የሚጠቀሙ ለህዝብም ለዲን ለሀገርም የሚጠቅሙ ከመሆናቸው ጋር ይህን ነገር ግልጽ ካረኩት ሐሲድ ይበዛብኛል ብለው ያፍኗል። ከሱ ጋር share መስራት ፈልጎ ትልቅ ባለሀብት መጥቶ ስንት አለህ እንኳ ቢለው አይ ለዚህ ከነገርኩት ሌላ ችግር ይመጣብኛል ብሎ ደበቅ ያደርጋል። ግልጽ አድርጎ አብረው በጋራ ቢሰሩ ለብዙ ሰዎች የሥራ ዕድል የሚፈጥሩ ከመሆናቸው وكذلك ብዙ ሰርተው ብዙ አትርፈው ብዙ ኸይር ለዲን ለዱንያ የሚሰሩ ከመሆናቸው ጋር ሐሰድን ፈርቶ ደበቅ ያደርጋል። وهلم جرا لذا ተቅዋን ያረጋገጠ ያጠነከረ ሰው ሐሰድን አላህ ተባረከ ወተዓላ ይከላከልለታል። وكذلك ሶብር ማድረግ መታገስ፣ በሐሰድ ከተጠቁ ሶብር አድርጎ አላህ ተባረከ ወተዓላ እንዲፈውስ ዱዓ ማድረግ፣ አስባቦችን ማድረስን። ሐሰድ ጥቃት ሲደርስባቸው ተስፋ የሚቆርጡ በዲን ማይፈቀድን አካሄድ የሚሄዱ የተመቀኛቸውን ሰው ገድላለሁ የሚሉ የኔን ህይወት እንዳበላሹ የሱን ህይወት አበላሻለሁ የሚሉ ሰዎች አሉ። ይህ ሙእሚን ሊያደርገው ከሚገባው ተቃራኒ ነው። ከዛሊክ ሰደቃ ማብዛት ሐሰድን ከምንገላገልባቸው ከምንከላከልባቸው መንገዶች መሃል አንዱ ነው። أسأل الله تبارك وتعالى أن يقيني وإياكم من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد ومن شر حاسد إذا حسد إنه نعم المولى ونعم النصير። በመጨረሻም ከሱረቱ አልፈለቅ የተማርናቸው ብዙ ነገሮች አሉ። በዋነኛነት ከሱራዋ የተማርናቸው ነገሮች አንደኛው ሁሉንም ነገር የፈጠረው ያስገኘው አላህ እንደሆነ፣ ሸርም ቢሆን በአላህ ፈቃድ የተገኘ እንደሆነና አላህ ያስገኘውን እንዲገኝ የፈቀደውን ሸር አላህ ራሱ ሊከላከልልን እንደሚችል እንደነገረንና ከምንፈራው ክፉ መጥፎ ነገር ሁሉ አላህን ጠብቀኝ ካልነው ጨለማን ማስወገድ እንደሚችለው፣ ብርሃንን ንጋትን ማምጣት እንደሚችለው፣ እኛንም ያስፈራን ነገር ማስወገድ እንደሚችል ከዚህ ተረድተናል። ከሱረቱ አልፈለቅ ተምረናል። ወከዛሊክ ሲሕር ሐቂቃ እንደሆነ እውነት እንደሆነ ሲሕር የሚባል ነገር እንዳለ በተጨባጭ ጉዳት ጥቃት ሊያደርስ እንደሚችልና ሲሕርን በሲሕር ለመፍታት መሞከር፣ ለማክሸፍ መሞከር ሌላ ሲሕርና ወንጀል እንደሆነ፣ የሲሕር መድኃኒቱ ቁርአን መቅራት፣ ዱዓ ማድረግ እንደሆነ፣ ሩቃ ቤት ከመሄድ ይልቅ ራሳችን ሁላችንም ምንችለውን ሱራ ቢያንስ ሱረቱል ፈለቅ፣ ሱረቱ ናስ፣ ፋቲሓን በመቅራት ራስና ቤተሰብን ለመፈወስ መሞከሩ በላጭ እንደሆነ፣ በተለይ ደግሞ ሱረቱ አልፈለቅ ለሲሕር እንደዚሁ ሱረቱ ናስ ለሲሕር ሁነኛ ፍቱን መድኃኒቶች መሆናቸውንም ከሱረቱ አልፈለቅ ደርሶች ተምረናል። ወሀከዛ ሐሰድ የከፋ በሽታ እንደሆነ፣ የሸይጣን፣ የኢብሊስ፣ የአይሁዶችና የሙሽሪኮች መለያ እንደሆነና ሐሰድ ከተመቀኙት ሰው ይልቅ እየተመቀኘ ያለውን አካል ራሱን እንደሚጎዳ መድኃኒቱ አስባቡ ምን እንደሆነ አይተናል። አላህ ተባረከ ወተዓላ ለሁላችንም ጠቃሚውን እውቀት ከመልካም ስራ ጋር ያድለን። إنه على كل شيء قدير وبالإجابة جدير። وصلى الله وسلم وبارك على عبده ورسوله محمد وبالله التوفيق። والسلام عليكم ورحمة الله وبركاته።